የዲኤንኤ ምርመራ ደረሰ። የሩታ ውሸት ተጋለጠ። ሩታ ሌላ ውሸት ደግሞ አመጣች። ሜላት እህቷ ምላሽ ሰጠች፣ እውነታውን ተናገረች። ሰላም ጤና ይስጥልኝ ውድና የተከበራችሁ የስለ ህይወት ሚዲያ ተከታዮች እንኳን ወደ ቻናል መጣችሁ። ቻናል subscribe፣ like፣ share በማድረግ አበረታቱ። ስለምታበረታቱኝ አመሰግናለሁ። እንግዲህ የእሷ ውሸት ማለቂያ የለውም። ያው ዲኤንኤው እንግዲህ አልተደረገም። ምክንያቱም በደንብ አድርጋ ነው እንትን የምትለው። እንግዲህ እህቷ አይውርዴት ትልቅ እንደው አታዋርደኝ እኮ ነው እናንተ፣ አታዋርደኝ ማለት ትልቅ ነገር ነው እናንተዬ፣ ቀላል ነገር አይምሰላችሁ። አታዋርደኝ ማለት ማለት ነው። እህቷ እኮ አዋረደቻት ማለት ነው። እስቲ ንገረኝ ባክሽ፣ እናንተ እነማን ናችሁ? እኛ እንግዲህ እህቷ የእናቷም የአባቷ ልጅ እኔ የማላውቀው ቤተሰብ፣ እናንተ እነማን ናችሁ? ምን አገባችሁ? ከእሷ ህይወት የምትገቡት ምን አገባችሁ? እንዴት አንቺስ እንዴት የትኛው ሀብትሽ ምን ሀብት ይዘሽ ሄደሽ ነው እንደዛ ሀብቴን እካፈላለሁ እያልሽ እንደዛ ስታቅራሪ የነበረው ብላ እህቷ ሜላት ማለት ነው። እኔ እኮ ብያለሁ፣ ሜላት በዛ ሰዓት የተናገረችው famous እሷን የተሳደበችው famous ለመሆን ነበረ ማለት የሆነ እይታ ሰው ታውቃላችሁ መቼም ሰው ወሬ ነው የሚወደው። የሆነ ነገር ይቅርታ በጣም አሞኛል። የሆነ ተቃራኒ ነገር ነው እንትን የሚለው ማለት ነው። ተቃራኒ ነገር ነው የሚወዱና ለዛ ነው በዛ ሰዓት እንደውም በሩታ ትቀኝባታለሽ፣ በሩታ ትቀኝባታለሽ እያሉ የሩታ በጎች እንደዛ ሲሏት እኔ ለምንድን ነው የምቀነው በሷ አልቀናም ብላ ያው ፈመሰች። ከዛ በላይ ራሷን ህይወት እየኖረች ነው እና አሁን እግዚአብሔር ይመስገን የልጅ እናት ናት ማለት ነው። እና ዛሬ ደግሞ ድጋሚ መልስ ሰጥታለች። እውነቷ ነው እኮ ነው። እኔ ያላቃችሁ ማለት እኮ ውሸቷ ማለት ነው። እቺ ውሸቷ ምን አይነት ደግሞ እንዲህ ዘመዶቻችን አይደሉም ማለት እኮ እቺ ሜላት ማለት ነው። ሜላት እህቷ ዘመዶቻችን አይደሉም፣ ዘመዶቻችን አይደሉም። ስለዚህ ዘመዶቿ ካልሆኑ ምና ስለዚህ ውሽማ ነው ያቀኙ ልጅ ማለት ነው። አልገባኝም። ወዴት ነው የምትሄጂው አንቺ ሩታ የምትበይ ማለት ነው እንዴ? አረ ቤተሰብ እኔ እሷ ጥላቻ የለብኝም፣ ግን የምታደርገው ነገር ወዴት ነው የምትሄደው ማለት ነው? ልጁን እኮ አሰቃየችው። በእውነት ልጁን በጣም አሰቃየችው አብርሽን። እንዴ ምን ያድርግላት ይሄ ልጅ? አረ ፈጣሪ ያለህ ሲጀመር ማለት ነው ያን ሲጀመር እህቷ አናውቅም ካለች፣ ስለዚህ እች ልጅ ያውቃ ነው በሱ በአብርሽ አብርሽን ልትበቀል ነው ማለት ነው። እንግዲህ አስቡ። ሲጀመር አንቺ ንብረት ባዶ ሻንጣ ነው ይዘሽ ወደ እሱ የሄድሽው። ስለዚህ እንዴት ታደርጊያለሽ? ለምንድን ነው ትዳርሽ የማታደኘው? ተመለሽ፣ አላበዛሽም ወይ? እንዴት እቃ እንካፈል እያላችሁ የት እነማን ናችሁ ከየት ናችሁ ብላ በጣም ተናደደች። ሜላት እውነቷን እውነት ለመናገር እንዴ ምክንያቱም እነዚህ የአብርሽና የሩታ እንትን አይወዱም ማለት ከየት እንዳመጣቻቸው እንግዲህ አስቡ። ስለዚህ እሷ ማታውቃቸው ቤተሰብ እሷ እንግዲህ በምን እንዳወቃቸው እንግዲህ ፈጣሪና እሷ ናቸው የሚያውቁ ማለት ነውና ምን አይነት አሁን ምን አለች ደግሞ እሺ በቃ ምን ታረቀ ከሆነ እንታረቅ አላት ማለት ነው። ከዛ ምን አለች የሚስተካከል ነገር አይደለም ከሆነ እስከ 15 ቀን ብላ ጥላው ሄደች ማለት ነው። እንዴ ምን ሆነሽ ነው? ቆይ ትመጫለሽ፣ ልቡን ታቆስሊዋለሽ፣ ልቡን ታደክሚዋለሽ፣ ትመጫለሽ፣ ታሰቃየዋለሽ። እንዴ ጋሽዬ እኮ እስካሁን አለ አሉ። አስቡ እንግዲህ እሷ ትመጣለች፣ ያው እሷ ግን ሌላ አጀንዳ፣ አሁንም ሌላ process፣ ሌላ አጀንዳ፣ ሌላ process፣ ሌላ አጀንዳ፣ ሌላ process እያደረገች ነው እንደዚህ እያደረገች ያለችው ማለት ነው። ለምንድን ነው እንደዚህ የምታደርገው ማለት ለምን እንዴት ታደርጊያለሽ? የሰው ልጅ ማለት ካልፈለግሽ እኮ አልፈለግም ማለት ነው። ግን አንቺ ልጁ አሁን በቃ አብሬሽ ነፍሰ ጡር ስለሆንሽ ነይ ብለሻል። እንግዲህ ሆድሽ ግን አይንቀሳቀስም። حبيبتي سامحيني أكيد انتي كذابة انتي كذابة أكيد okay كل تسوي كذب ليش هذا ما في كذاب خلاص لازم شوف عربي አረበኛ እኮ አልችልም። ወይኔ እንዲሁ ይሄን ያህል ዓመት ተቀመጫ ለምንድን ነው አረበኛ የማልችለው ግን? ያው ለነገሩ ምን ያደርግልኛል? ያው እነሱ ያው እነሱ መግባቢያ ይሆነኛል ማለት ነው። አንዳንዶቹ ደግሞ ጥርት አድርገው ነው የሚችሉት እውነት ለመናገር። እኔ ግን ብዙም እንትን አይለኝም፣ ብዙም አልችልም እውነት ለመናገር። እና ምን ለማለት ፈልጌ ነው፣ በቃ ያለችው በህይወቷ ማለት ነው። በቃ ጨቃቃ ጨዋታ በአሁን አንቺ በአብርሽ ነው እቃቃ አብርሽን እየተበቀልሽ አብርሽን እንትን እያልሽ እየመሰለሽ ነው። ግን አንቺ ነሽ በራስሽ በህይወትሽ እንትን እያልሽ ያለሽው ማለት ነው። በራስሽ በህይወትሽ እየተጫወትሽ ያለሽው አንቺ ነሽ፣ ማንም አይደለም። ግልጹን ስነግርሽ ማለት ነው። ስለዚህ የገዛ እህትሽ እኮ አዋረደችሽ። የገዛ እህትሽ አዋረደችሽ። እነዚህን ያላቃቸውም አለች እኮ፣ እነዚህን እኔ አላቃቸውም። በጣም አስቡት እንግዲህ ማለት ነው። ስለዚህ አንቺ እነሱ እህትሽ የማታውቃቸው እነማን ናቸው? ስለዚህ አንቺ የአንቺ ጠላቶች ናቸው። ስለዚህ ከእነዚህ ሰዎች ደግሞ አንቺ መራቅ አለብሽ፣ መራቅ አለብሽ። አለበለዚያ አንቺ ትጎጃለሽ፣ አንቺ ትጎጃለሽ። ነገ ከወንድ ልጅ የበለጠ ሴት ልጅ ትጎዳለች። ስለዚህ አንቺ የሚጎዳሽን ነገር አታድርጊ። የሚጎዳሽን ነገር ለምን ታድርጊያለሽ? አይደረግም እኮ እንደዚህ ነውር ነው። ምክንያቱም አንቺ አሁን የሆነ ይዞሽ ጀግና፣ የኔን ጠንካራ፣ የኔ ኃይለኛ፣ የኔ ምንድነው ያሉሽ ረሳሁት፣ የኔ ግትር። አሁን ግትርም ጀግንነቱ ነው ቤተሰብ። ኧረ ተው እንጂ comment ስታደርጉ እኔ እኮ comment እያየሁ ነው። Comment ስታደርጉ እያያችሁ እንጂ ቤተሰብ እንዴ ምን ሆናችሁ ነው? Comment ስታደርጉ እያያችሁ የኔ ግትር፣ የኔ ኃይለኛ እያላችሁ እየሰጣችኋት ነው። በቃ በይ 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 ጀግና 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 እያላችኋችሁ ስለሆነ እሷ ልቧ በቃ እንትን እያለ ነው፣ አሻፈረኝ እያለ ነው። ግን እየጎዳችኋት ነው እንጂ እየጠቀማችኋት አይደለም። እውነት ለመናገር አልጠቀማችኋትም፣ ግልጹን ስነግራችሁ ማለት ነው። እናንተ አልጠቀማችኋትም፣ እየጎዳችኋት ነው። ነገ የሚጎዳት የሆነ ነገር እንትን ስትል እንትን የሚደርስላት የለም። ሁሉም ኧረ እባክሽ ኧረ እባክሽ እንደዚህ ነው እንደዚህ ነው፣ በዚህ ወጥቶ በዚህ ገብቶ በዚህ ወጥቶ በዚህ ገብቶ ነው የሚሉት። ገባችሁ አይደለ? ስለዚህ እንደዛ አይደለም፣ እንደዛ መሆን የለበትም ቤተሰብ። እንደዛ ለምን ይሆናል? ስለዚህ እናንተ እንትን ማለት አለባችሁ። ወይ ፈጣሪ ሆይ እውነት እኔ በጣም እኮ ነው ግራ የሚገባው። የዚህን ያህል በትዳርሽ ውስጥ ግትር የምትሆኝ፣ የዚህን ያህል እንትን የምትሆኝ ከሆነ ይህ በጣም አስቸጋሪ ነገር ነው። ለመናገር በጣም አስቸጋሪ ነው። እግዚአብሔርና በጣም በጣም ይከብዳል። የምታደርጊው ነገር እንትን የምትይው ነገር ራስሽን ይጎዳሻል፣ ማንንም አይጎዳም። ስለዚህ commentator ኦችን ምንድነው commentator ኦችን አትይ፣ የሚሆን ነገር የማይሆን ነገር እንትን አትበይ፣ እንትን አትበይ፣ አታድርጊ። ስለዚህ ወደ ትዳርሽ ተመለሽ ነው የምለው ማለት ነው እንጂ እኔ የሩታ ጥላቻ የለብኝም። ግን በጣም ታናድዳለች፣ በጣም ታቃጥላለች። እኔ እህቷ ቢሆን በጥፊ ነበር ማለት እውነት በጣም የምታቃጥለው እንዴ እህቷ እኮ ማለት ነው። Sister ዋ እኮ አልፈልግም በቃ አንቺ مافي فايدة አለቻት ማለት ነው። ምንም ፋይዳ የለሽም። እንዴት እንዴት ታደርጋለሽ በትዳርሽ ላይ ለምንድን ነው የምታሟርችው አለቻት እኮ ማለት ነው። በትዳርሽ ለምን ታሟርቻለሽ? የማይሆን ነገር ለምን ታደርጊያለሽ? ለምን ትዋሻለሽ? እንዴ ስንቱን ዋሽተሽ ትዘልቂዋለሽ? አንቺ አልገባኝም። ምን መዋሸት ምን አስፈለገ? የዚህን ያህል ለምን ትዋሻለሽ? አይ ተይ እንጂ እንደዚህ ጥሩ አይደለም። እንደዚህ አታድርጊ፣ ትጎጃለሽ። እውነቴን ነው የምልሽ፣ ትጎጃለሽ። እንደዚህ አታድርጊ። እና ቤተሰብ ስለ እነሱ ይህን ይመስላል። እና ትንሽ አንድ ደቂቃ ላውራችሁማ እናንተ ስለ ዋንትያና ስለ ማን ነው ረሙ እና ዳጊ። እኔ ዳጊ የሚባለው ሲያሳዝን በጣም ነው ደስ የሚለኝ። እውነት በጣም ምስኪን ልጅ ነው እውነት ለመናገር ማለት ነው። ድሮ ድሮ በፊት በፊት ከነ የባና ጋር ነበር የሚሰራ። አሁን በምን እንደተጣላ እነሱ ጋር አይሰራም ማለት ነው። እና ከረሙ ጋር ነበረ። ኧረ ዋንትያ በቃ በአንቺ ምክንያት መጣላት የለባቸውም ውጭ፣ በቃ ከነሱ ውጭ። ሲቀጥል አንቺ ማለት ነው ዝም ብለሽ ከዳኔ ጋር ትለጠፊያለሽ፣ ከሌላ ከ10 ወንድ ጋር ትለጠፊያለሽ። ይሄ አይደረግም። አንቺ ለልጅቱም ቢሆን ጥሩ አይደለም ማለት የመጣው ሁሉ አባባ አባባ እያለ ለልጅሽ አንቺ ማሰብ አለብሽ ማለት ነው።
የሚሆን ከሆነ በቃ ድብቅ አድርገሽ የሚሆን ከሆነ ያለው ነገር እንትን ማለት እንጂ ዝም ብለሽ ሁሉ ነገር post post ማድረግ የለብሽም። አንቺም ድራማ መስራት ትችያለሽ፣ እንትን ትችያለሽ። አሁን ደግሞ ጎበዝ፣ በጣም ነው ያድንቅሻለሁ። ያደነቅኩሽ ምክንያት በዩቱብሽ መተሻል። ዩቱብ ዶላር ይቆጥራል እንግዲህ ማለት ይቆጥርልሻል። ስለዚህ አንቺ ጎበዝ smart ከሆንሽ ቢዝነስ ክፈቺ፣ ቢዝነስ ክፈቺ የኔ እህት ማለት ነው። የምትሰሚ ከሆነ ቢዝነስ ክፈቺ እውነት። ከዛ በኋላ ልጅሽን አሳድጊ ማለት ነው። ከማንም ውርጋጥ ጋር እንትን አትበይ። እና እነዚህ ልጆች አሁን ትንሽ ናቸው። ኦሮሞም ያው ከሃይማኖትሽ ጋር አይመሳሰልም እንደምታውቂው፣ ዳጊም ትንሽ ነው፣ ግን እርግጥ አንቺም ገና 18 ዓመትሽ ነው። እሱም ያው ግን ደግሞ እሱ አይፈልግም ማለት የሆነ ለዕለት እንደዚህ የሆነ ዘና ፈታ ለማለት ነው እንጂ ለአንቺ በሰል ትዳር እንኳን ቢሆን በሰል ያለ ሰው ነው ለአንቺ የሚያስፈልግሽ። ይሄ ገና የ1 አመት እና የ2 አመት ወጣት ዝም ብሎ ነው። مافي فايدة حبيبتي مافي فايدة። ስለዚህ ተጠንቀቂ፣ ከነሱ ራቂ ማለት እነሱን ማጣላት በአንቺ ምክንያት እነሱ መጣላት የለባቸውም እላለሁ። ቤተሰብ ስለተከታተላችሁ አመሰግናለሁኝ። በሌላ ቪዲዮ እስከምንመጣ መልካም ቆይታ። አመሰግናችኋለሁ። መልካም አዳር።